አንቺ ጋር?
ስለ ሂጃብ ስለሚለቅ ነው። ድሮ ጓደኞች የነበሩ እዛ ሰፈር እያለሁ እዚህ ከመጣሁ አልተገናኘንም።
ሰፈር ቀየርሽ እንዴ? ቆይ ከዛ ከሩቅ ሰፈር ላኢላሀ ኢለላህ ወዴት ወደ መሀል መጣሽ? ማሻአላ ቀረብ ብለሽ የት ገባሽ? ቡልቡላ?
አረ ወደ እንጂ ሰፈሬን ማዚ አልናገርም፣ በውስጥ አወራሃለሁ።
አዎ እንደዛ ነው። ለማንም እንዳትናገሪሽ፣ ለእኔ ብቻ። ደህና ነሽ ልኛ?
ደህና ነኝ። አዎ ማሚ አብዲ።
ወፍሬ ወፍሬ አታውቂኝም ብታይኝ።
ከኔ የበለጠ?
አረ አንቺ ምን ወፈርሽ? እኔ ብታይኝ ቡልቡል ሆኛለሽ።
አይ ማሻአላ ወፈርክ። ድሮ ወፍራም ነህ።
አዎ ድሮም አላጣጣም። ከዛ የበለጠ ወፈርኩኝ። አሁን 90 ምናምን ነኝ።
አላህ የህዲ።
ቤተሰብ ነው፣ ቤተሰብ plus ወላሂ ማሻአላ በጣም ታምሪያለሽ ይልሻል ጓደኛዬ።
አመሰግናለሁ በልልኝ።
ደህና ነሽ አፋክዬ?
አዎ አልሐምዱሊላህ።
እና አትጥፊያ ደውያ ምንድን ነው እመጣለሁ። በቃ እመጣለሁ።
እሺ።
አብዲ አምጣው ምናምን በይና ያው በምናውቀው ማለት ዱአ አድርጊ።
እሺ።
ከችላለሁ።
መርሐባ። እሺ።
አውዴ።
መርሐባ፣ ዱዓ እናደርጋለን።
ዱአ አድርጊ ነው።
እሺ እንገናኛለን ኢንሻአላህ።
እሺ አቤት አትጥፊ። እሺ።
እሺ አብዲ።
See you.
ወይ እንዴት ናችሁ? ወይዬ ሀሙዲ ይላል። ወይዬ እህ። እሺ ሀቢባዬ በውስጥ አውሪኝ። አሁን ቲክቶክ ላይ ነኝ አይደል? ላይ ስወጣ አወራቸዋለሁ። ነው ተቀጥል እና ውዶችዬ በቃቸው ልበላችሁ። እወዳችኋለሁ። እሺ በጣም በጣም እሺ እሺ በሉ። ቻው ማሰላማ። አሜን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? ይህን ቪዲዮ የምሰራው ኢክራም በተባለችው ልጅ ዙሪያ ነው። ልናገርና ይውጣልኝ። ምክንያቱም እዚህ ቲክቶክ ላይ 3 ዓመት ሊሆን ነው፣ አልፎም ፌስቡክ ላይ ምናልባትም ዩቲዩብ ላይ ሊሆን ይችላል። ካገባችበት ሰዓት አንስቶ እስካሁን ድረስ የቲክቶክ ማህበረሰብ ከህይወቷ ሊወጣ አልቻለም። እኔ ሊገባኝ አልቻለም። ምን አድርጊ ነው የምትሏት? እኔ ይቺ ልጅ አላቃትም፣ አታቀኝም፣ follow አይደለችም፣ follow አላደረገችኝም፣ አላደረኳትም፣ በምንም አንገናኝም። ነገር ግን የምትፖስቱትን፣ የምትኮምቱትን፣ የምትናገሩትን እያየው ነው። ቆይ ምን አድርጊ ነው የምትሏት? ምን ጥፋት አጠፋች ነው? እዚህ ቲክቶክ ላይ እንደ ወሎ ፈረስ ሽንጡን አሳምሮ ሲያውደለድል የነበረ ሰውዬ ጠየቃት፣ እሻለችው። ስላገባች ነው። ፊት ለፊታችሁ በህጋዊ መልኩ በሀቅ መልኩ በኒካ ስላገባችሁ ነው። እናንተን ስላልጠየቃችሁ ነው። Okay ደግ አረጋት፣ የሰው ባል አግብታ እንዲህ እኮ ነች እያላችሁ የምትሉ ሴቶች ማለት ነው። ያንን እንደ ወሎ ፈረስ ሽንጡን ያሳመረ ሰውዬ ቢጠይቃችሁ ከነሚስቱ አታገቡትም። መረ መጠየቅ አይደለም በድብቅ hi ቢላችሁ አመት 2 አመት አጀነጅኑትም፣ ኧረ እድሜ ልካችሁን አጀነጁትም፣ በውስጥ ትጀነጅኑት አላችሁ። Even እንደው ለዝሙት ቢጋብዛችሁ ዝሙት አሰሩም ከሱ ጋር እንኳን አይደለም ህጋዊ ጋብቻ።
የእሷ ጥፋቱ ምንድን ነው? ሰው ያገባል፣ ይፈታል፣ normal ነው። Just ትዳር በነገራችን ላይ ሙከራ ነው። የሰው ልጅ እያንዳንዱን የህይወት እንትኖች ይሞክራል። እዚህ ዓለም ላይ ብዙ አይነት የህይወት መስመሮች አሉ። መማር፣ መነገድ፣ መስራት፣ ማግባት፣ መፍታት፣ እነዚህ ሙከራዎች ናቸው። አንድ ሰው ያገባል። ማግባት የህይወታችን አንዱ መስመር ነው። ከተስተካከለ ተስተካከለ፣ ካልተስተካከለ አልተስተካከለም ነው። ስለዚህ ኢክራምን ያገባ ሰውዬ ትዳር ነበረው፣ ትዳሩ ፈርሷል። ኢክራምን ልክ እንደናንተ ቲክቶክ ላይ አያት፣ ጠየቃት፣ አገባት፣ ፊት ለፊታችሁ ማለት ነው። የእሷ ጥፋት ምንድን ነው? ፊት ለፊታችሁ ማግባቷ ነው። ስለዚህ እናንተ እንዲህ የሚያንጨረጨራችሁ 3 ዓመት ሙሉ እንዴት ነው አንድ ሰው አንዲትን ልጅ የሚያመው? በነገራችን ላይ መጥፎ ጓደኛ ስለያዘች ነው ምናምን አለ። መጥፎ ጓደኛ ስለያዘች አይደለም። የእናንተ ምላሳችሁ፣ ንግግራችሁ፣ አይናችሁ፣ አስተሳሰባችሁ እሷ ውስጥ ስለገባ ስራዋም ጤናዋም ሁሉ ነገሯ ስለተበላሸ ነው። በነገራችን ላይ ምግብ ስትበሉ ሰው አያያችሁ፣ የራበው ሰው የቸገረ ሰው አያያችሁ የሚባለው እውነት ነው። እኔ ልጅ ሆኜ አስታውሳለሁ፣ ብዙ ጊዜ አጋጥሞኛል። የራበው ሰው ፊት በልቼ ሆዴን አሞኛል፣ አስመልሶኛል ሁሉ ለረጅም ጊዜ ያ ምግብ አስጠልቶኛል። ምክንያቱም ያ ሰው ይፈልገው ስለነበረ ነው። እዚህ ቲክቶክ ላይ ማሊክ የሚባለው ልጅ ሲያውደለድል እንደ ወሎ ፈረስ ሽንጡን አሳምሮ ሲያውደለድል አይታችሁታል። አይናችሁ አርፎበታል። እናንተን ሳይጠይቃችሁ እሷን ጠይቆ ስላገባ አሳብዷችኋል። ያ አይናችሁ ነው የእሷን ህይወት ያበላሸው እንጂ ሚስት ስላለው አይደለም። ፈቷታል እኮ ሰው አምስት ልጅ ስድስት ልጅ እየወለደ እየተፋታ አይደለም እንዴ? ኧረ ጎበዝ ሰው በቃ ታውቃላችሁ፣ ሀበሻ አስተሳሰቡ እንደ ጦጣ ነው። ለምሳሌ ቻይኖች ያገኙትን ይበላሉ። የበሉት ወደ ጭንቅላታቸው ነው የሚሄደው። የስራ ሰዎች ናቸው፣ ይሰራሉ። ስራ አይጸየፉም። የሚሰራቸው የስራ ፈጣሪዎች ናቸው። ሀበሻ ግን የበላው ወዴት ነው የሚሄደው? በቃ እንደ ጦጣ ነው አስተሳሰቡ። ጦጣ ይበላል፣ ይራባል። ያ ነው በቃ የሚያውቀው። መብላት መራባት ነው። የእናንተ አስተሳሰብ ይሄ ነው። ልጅቱ ለምን አትፋቷትም? ለምን አትፋቷትም? ደግሞ profile ኣቸውና ስማቸውን እኮ ብታይ እኮ በጣም ትገረማላችሁ። Profile ኣችሁን የሰቀለው profile ኣችሁ ላይ ያለውን ስም የጻፈውን እጃችሁን በመዶሻ ይዞ ፍርጥ ነበር ማድረግ። እናንተ አስተሳሰባችሁ ምን አይነት አስተሳሰብ እንደሆነ በቃ ተፋቷት፣ ተፋቷት። እኔም content መፍጠር አትችሉም እንዴ? በቃ የሆነ ነገር ማውራት አትችሉም? የሆነ መጽሐፍ ነገር አንብቡ፣ የሆነ ህይወታችሁን ቀይሩ። ቁጭ ብላችሁ ቲክቶክ ላይ ሰው live ሲገባ live የገባበትን ፎቶ ምናምን ምናምን ታውቃላችሁ። እኔ አሁን የምናገር እየተቆጣ ነው የምናገረው። 3 ዓመት ሙሉ ታገስኩኝ። በቃ ተንፍስና ይውጣልኝ። ወንዶችም እንደዛ የምታደርጉ ካላችሁ ምናልባት ኢክራም ለረጅም ጊዜ እዚህ ቲክቶክ ላይ ስላያችኋት እናንተ ሳትጠይቋት እናንተ ሳታገኟት ማሊክ ስለወሰዳት ተናዳችሁ ነው። ፉንጋ ወንዶች፣ ፉንጋ ሴቶችም ናችሁ። ማሊክ ስላልጠየቃችሁ ስላላገባችሁ ነው እንደዛ የምትሆኑት እንጂ ሰው 3 ዓመት ሙሉ አንዲትን ሴት ደጋረጋት ልጁን አሁንማ ለልጁ ተመለሰ እንደዚህ አድርጋ ነው። ኧረ እንደው ይደብራችሁ፣ ይደብራችሁ። ደግሞ እኮ እነዚህ አሁን ሃይማኖት አለን ይላሉ። I think በቃ ያነባሉ፣ ማህበረሰቡ ጋር ነው የሚኖሩት። I think የህይወትን ልምድ እያዩ ነው። ኧረ በአላህ አሁን እንደው እናንተ ጋር እኮ ደግሞ ተቆጥረን እኮ ነው የኢትዮጵያ ሕዝብ የምንባለው። የኢላሂ እኔ እኮ ማለት የእናንተ ጭንቅላታችሁ ይሄን አስተሳሰብ በመሸከሙ የራሳችሁ ጉዳይ። ነገር ግን አንድ ላይ ነው የምንኖረው። እዚህ ቲክቶክ ላይ ስትርመሰመሱ አያለው። ለምን ልጅቱን አትፋቷትም? ተፋቷት በቃ እንዴ ተፋቷት እንዴ! ኧረ በአላህ ሰው ግን እንደዚህ በዚህን ያክል ድንቁርና ይጫነዋል፣ አስተሳሰብ እንዲህ ይጫነዋል። ታውቃላችሁ በቃ ባወራው አያልቅም። 3 ዓመት ሙሉ ታገስኩኝ እዚህ ቲክቶክ ላይ በየ comment ኡ በየምኑ ማለት ነው። ሄዱና አግቡት ማሊክን ከነ ሚስቱ ከነ ዘርማንዘሩ ከነ ሀገሩ ከነ ምኑ ማለት ነው። ተፋቷት ልጅቱ ትኑርበት እና ለዚህ ደረጃ በቃ አተነፋፈሷን፣ ህይወቷን፣ ስሯን፣ ምኗ ምኗ የተበላሸው በእናንተ አይን ነው፣ በእናንተ ምላስ፣ በእናንተ አስተሳሰብ፣ በእናንተ ትንፋሻችሁ ነው እንደዛ ያደረጋት። ምክንያቱም አይናችሁ እዛ የወሎ ፈረስ መሰለ ሰውዬ ላይ ስለነበረ ስላልተጠየቃችሁ ቅናት ነው እንደዛ ያደረጋችሁ። የሰው ልጅ ቅናት የሰውን ህይወት እንደሚያበላሽ አያችሁ። በጣም ነው የሚገርመው ግን በጣም ኧረ በአላህ እኔ live ላይ 1 ሰዓት ራሱ 2 ሰዓት በኋላ ራሱ ሊወጣልኝ አልቻለም። በቃ ብዙ ጊዜ ታገስኩኝ። እንዴ ትናንትና ቲክቶክ ፌስቡክ ላይ ያየሁት ቲክቶክ ላይ ያየሁት ደግሞ እኮ የጠቆርቆር ያለ ፎቶዋን አምጥተው ምናምን እኮ ነው የሚፖስቱት። እጭ